ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ ብሔራዊ ምርጫ ቦርድ የቦርድ አባሉ አቶ ፍቅሬ ገብረ ሕይወት የህትመት ስራውን ስለወሰደው ኩባንያ ይህንን ነግረውናል።
እንግዲህ አሁን የድምፅ መስጫ ወረቀት እንደ ምርጫ ቦርድ የውጭ በጣም ተወዳዳሪ የሆኑ ዓለም አቀፍ ኩባንያዎች ናቸው እንዲያትሙለት በጨረታ የተሰጠው። ይህንን የጨረታ ሂደት ደግሞ እንዲከናወን ከፍተኛ የሆነ የ technical ድጋፍ ያደረገው የ UNDP ራሱን የቻለ አንድ team አለ። UNDP የቴክኒክ ድጋፍ ከሚያደርጉ partner ኦቻችን አንዱ ነው። ስለዚህ UNDP በዓለም አቀፍ ደረጃ ተወዳዳሪ የሆኑ የምርጫ ድምፅ መስጫ ወረቀቶችን በማተም ከፍተኛ ልምድ ያላቸውን ዓለም አቀፍ ድርጅቶች በስራቸው መለየት ስለቻሉ ያንን ተጠቅመን ነው እነዚህን company ዎች የመረጥነው። ስንመርጥ በርካታ መስፈርቶች አሉ። አንደኛው ምን ያህል ወረቀቶችን በአጭር ጊዜ አምርተው ማቅረብ ይችላሉ የሚለው ነው። ሁለተኛ የተለያዩ ለማምረት ለማተም ግብአቶችን በአጭር ጊዜ ማግኘት ይችላሉ፣ በምንፈልገው ብዛት በምንፈልገው ጥራት ማግኘት ይችላሉ የሚለውን ነው። ሌላኛው ደግሞ የድምፅ መስጫ ወረቀቶች ህትመት ደህንነታቸው የተጠበቀ፣ ሚስጥራዊነታቸው የተጠበቀ እንዲሆን የተለያዩ የሚስጥራዊነት feature ኦች አሉ። እነዛም በአግባቡ አካተው የድምፅ መስጫ ወረቀቶች ከህትመት ጀምሮ ተጓጉዘው እስከሚሰራጩበት ድረስ ያለው ደህንነት መጠበቁን ማረጋገጥ የሚችል company መሆኑን እና ሌሎችም የቴክኒክ የአቅም መስፈርቶችን ከተዘረዘሩ በኋላ እነዛን መስፈርቶች ካሟሉት በዓለም አቀፍ ደረጃ ተወዳዳሪ ከሆኑት ሶስት ኩባንያዎች ነው ይሄኛው የተመረጠው ማለት ነው።
የቦርድ አባሉ አቶ ፍቅሬ የድምፅ መስጫ የወረቀት ህትመቱን እንዲመለከቱ የተጋበዙ ሰዎችን በሚመለከትም እንዲህ ይላሉ።
የኢትዮጵያ የብሔራዊ ምርጫ ቦርድ የድምፅ መስጫ ወረቀቶች የህትመቱ ሂደት ምን ያህል ግልጽ እንደሆነ ለዋና ዋና ተሳታፊዎች በተለይ የፖለቲካ ፓርቲዎች አመራሮችና የፖለቲካ ፓርቲዎች የጋራ ምክር ቤት የበላይ አመራሮችን እያስጎበኘ ነው የሚገኘው። ይሄም የምርጫ ድምፅ መስጫ ወረቀቶች ከመጀመሪያው ዲዛይናቸው ጀምሮ እዛ ላይ የሚሳተፉ የተለያዩ የፖለቲካ ፓርቲዎችና እጩዎች የግሎቹን ጨምሮ የሚኖራቸው ሙሉ መረጃ በአግባቡ መስፈሩን፣ እያንዳንዳቸው መለያ ፎታቸው እዛ ላይ መሆኑን፣ በሚፈለገው ጥራት መመረቱን፣ እንደገና ደግሞ በባለፈው የምርጫ ፍትሐዊነትን ለማረጋገጥ ከወሰድነው እርምጃ አንዱ የድምፅ መስጫ ወረቀት ላይ የሚሰፍሩ የተለያዩ እጩዎች ቅደም ተከተል በሎተሪ እንዲወሰን ነው የተደረገው። በዛ እጣ መሰረት እያንዳንዱ የፖለቲካ ፓርቲና እጩ በትክክል መደርደሩን እንዲያዩት ለማድረግና አጠቃላይ የምርጫ ድምፅ መስጫ ወረቀት የህትመት ሂደቱ ከጸጥታ አንጻር፣ ከደህንነት አንጻር በትክክል አስፈላጊ መረጃዎች በተፈለገው ጥራት መኖራቸውን ከማረጋገጥ አንጻር እነዚህ ተዋንያን እዚህ መጥተው ማየታቸው የሂደቱን ተአማኒነት፣ የሂደቱን ግልጽነት ለመረዳት ያስችላቸዋል በሚል ነው ይሄ የጉብኝት ፕሮግራም የተዘጋጀው።
በጉብኝቱ ላይ ከነበሩት መካከል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አንዷ ናቸው።
ራሂል ባፌ እባላለሁ። ከጋራ ምክር ቤት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ነኝ። በሶዴፓ እንደ መሰረታዊ ፓርቲ ምክትል ሰብሳቢ ነኝ። እንደ ተፎካካሪ ፓርቲ chairperson እና እንደ ሶዴፓ አባልነቴም ይህንን ወክዬ፣ ተፎካካሪዎችን ወክዬ፣ ብልጽግናንም ጨምሬ እዚህ በመገኘቴ በጣም ደስ ብሎኛል። ከሁሉ በላይ ደግሞ ምርጫ ቦርድ ሁላችንንም አቀራርቦ ግልጽና at least ታማኝነት ያለውን የምርጫ ወረቀቶች ዝግጅት እንድናይ ለሁላችንም እኩል እድል ሰጥቶን ከብልጽግና ፓርቲም ከተቃዋሚ ተፎካካሪዎችም እዚህ በመገኘታችን ይህን እድል ላመቻቸው ለምርጫ ቦርድ ከፍ ያለ ምስጋና ማቅረብ እወዳለሁ።
የድምፅ መስጫ ወረቀቶቹ ለምን በሀገር ውስጥ አልታተሙም የሚል ጥያቄ ነበረን ያሉት ሰብሳቢዋ፣ ደቡብ አፍሪካ መጥተን የስራ ሂደቱን ከተመለከትን በኋላ ሀሳባችንን ቀይረናል ይላሉ። የማተሚያ ተቋሙ የሬንፎርም ፕሪንቲንግ ሶሉሽን ኃላፊነት የድምፅ መስጫ ወረቀቶቹን በጥንቃቄና በዓለም አቀፍ መስፈርቱ መሰረት ደረጃውን ጠብቆ ማተም ነው። ደህንነቱም እንደተጠበቀ ሀገር ቤት ማድረስ የተባበሩት መንግስታት ድርጅት ኃላፊነት ነው የሚሉት የምክር ቤቱ ሰብሳቢ፣ ሀገር ቤት ከደረሰ በኋላ ሊወሰድ ይገባል የሚሉትን ጥንቃቄም ነግረውናል።
እዚህ ያለው የማተም ሂደቱ የፋብሪካው ነው። ወረቀቱን ደግሞ አጓጉዞ ኢትዮጵያ የማድረስ ስራው የ United Nations ነው። ኢትዮጵያ ውስጥ ደግሞ ያለውን ሂደት ታማኒና ቅቡልነት ያለው አድርጎ በገለልተኝነት ማስተናገዱ የምርጫ ቦርድና የምርጫ ስራ አስፈጻሚዎች ኃላፊነት ነው። ታዛቢዎቻችንም በትክክል በቦታው ተገኝተው ይሄንን እንደተጀመረ የማስፈጸሙ ስራ፣ እንደተጀመረ ደግሞ ግልጽና ገለልተኛ አድርጎ የመሄዱ ስራ በኢትዮጵያውያን እጅ ነው ያለው። በተለይም በቀበሌ፣ በወረዳ፣ በዞን ነው ያለው።
በደቡብ አፍሪካ በጆሃንስበርግ ከተማ በሚገኘው የሬንፎርም የማተሚያ ሶሉሽን ተቋም በመገኘት የምርጫ የድምፅ መስጫ ወረቀት ህትመትን የመኢአድ፣ የአብን፣ የብልጽግና እንዲሁም የህብር ኢትዮጵያ ፓርቲ ተወካዮችና መሪዎች ተመልክተዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።